ከማን ጋር እያወራህ እንደሆነ ለማየት።
ፍቅር አምጪ። ሲጀመር አንቺ ልትቆጣጠሪኝ አይገባም። ጭራሽ ብለሽ ብለሽ ከማን ጋር እንደምነጋገር ልታጣሪ ነው?
እኔ እንደማትወደኝና ልታገባኝ እንደማትፈልግ ሰምቻለሁ።
ማን ነው እንደሱ ያለሽ?
ራስህ በገዛ አፍህ ለሊዱ ስትነግራት ነው የሰማሁት። ቆይ ለምንድን ነው አሁን አብረኸኝ ያለው? የማታዛልቀኝ ከሆነ ለምንድን ነው አብረኸኝ ያለው?
ፍቅር ልጠይቅሽ፣ አደይን እንደማፈቅራት አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቅርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው። ቆይ እስኪ ምን ማድረግ ነበረብኝ? ወንድምሽ ባርኮት የቤዛ ፍቅር ሲያበቃለት የአደይ ፍቅር መልሶ ደግሞ አገረሸበት። እኔ ምን ማድረግ ነበረብኝ?
እና ባርኮትን ለማበሳጨት ነው አብረኸኝ ሆንክ?
አይደለም፣ አይደለም ፍቅር፣ ይኸውልሽ አሁንም ያለንን ነገር እዚህ ጋር እንቋጨው። ያበቃል ካልሽ ማብቃት አለበት። እኔ እሺ ነው የምልሽ።
ኧረ እኔ እኮ እንለያይ እያልኩ አይደለም። እንዴት ዴቭ፣ እንዴት ከአንተ ተለይቼ እችላለሁ? ሁሌም አብረኸኝ እንድትሆን ነው የምፈልገው።
ሰላም ሰላም ውድ ቻናል ቤተሰቦች እንዴት ናቸው? እኔ ጋር ፈጣሪ ይመስገን። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ like ማድረግ አትርሱ። ሊሊና ቤዛ ዛሬ ምን አደረገ? ቤዛ ሊሊን አነቀቻት። አዴ ደነገጠች። ምን ተፈጠረው? ከዛ ፍቅርና ሊዲያን ስታስፈራራ ነበር። ቢላ ይዛ እንዳጋጣሚ ሊሊ መጣች። ከዛ ምን እያደረግሽ ነው? ከዛ እሷን ለመሰል ወይ ሊሊ ይቅርታ ልጠይቅሽ እኮ መጥቼ ነበር እያለቻት ወሬውን ለመቀየር ስታስብ አውቃ ነው አትስሚያት፣ እኔን ብራ ይዛ ልገለኝ ነበረ እያለች ፍቅር ስጭው ነበር። ከዛ እያየሽ ነበር አታስመስይ ቤዛ እያለቻት ቤዛ አነቀቻት ሊሊን። ከዛ አዴ ገባች መሀላቸው። ከዛ ልቅቀት ልቅቀት አለቻት። ከዛ ከነቀች በኋላ እንደምን ብሎ ካለቀቃት በኋላ ሶስት አራት ሆኖ ቤዛን ጭምድድ አደረጉ። ያዟትና ከቤት ገፍትሮ አስወጧት። ከዛ ቤዛ ከቤት ወጣች። ሊሊም ከዛ እንዳይመንድና ዴንጎ ውጭ ላይ ቁጭ ብለው እያወሩ ነበር። ከዛ እያወሩ ያለ ቤዛ ከቤት ተባራ እንደወጣች አዩዋት። ነይ ነይ እስቲ ምንድን ነው ተፈጠረ እያለች ከቤት ደብድቦኝ እቺ ፍቅርና እናዴ አስወጡኝ እያለች እየነገረቻቸው ነበር። ልክ እሷ ተበዳይ መስላ እያወራች ነበር። ምክንያቱም እሷ ያጠፋችው አልመሰላትም። ከዛ ታዲያ ምን ተፈጥሮ ነው እስቲ ንገሪኝ እባካችሁ ለትንሽ ጊዜ ከእናንተ ጋር ማረፍ ይችላለሁ ምናምን አለቻቸው። ከዛ ኧረ እባክሽ እያሏት ከዛ እሺ ከኛ ጋር ማረፍ ትችያለሽ አሏት። ከዛ ወደ ቤት ይዞ ሲሄዱ ቤቱን በጭራሽ አልወደደችው። ይሄ ነው የእናንተ ቤት እያለች ስትቀልድባቸው ነበር። አዴና ሊሊ እና ፍቅር ቤት ውስጥ ቀራችሁ። ከዛ ሊሊ ቁጭ በይ ብላ ሊሊ ተረጋግታ ቁጭ አለች። ከዛ በኋላ በቃ አዴ ወደ ቤት መሄድ አለብኝ ምናምን እያለቻት ነበር። መግብሳበኝ ልትሄጂ ነው አለቻትና ተቃቀፉና ከዛ ልትሸኛት ስትል አዴ ወዴት ማትሄጂ ስራሽን አርፈሽ ስሪ አለቻት ፍቅር። ከዛ ሊሊ በጣም ተናዳለች። በንግግሯ ደስ አላላትም። የፍቅር ንግግር በጣም ልብ ይነካል። አዴ በቃ ችግር የለውም እኔ ሄዳለሁ አታስቢ አለቻት። እሺ በቃ አልሸኘውሽም በቃ እያለቻት ከዛ ቤዛ ደግሞ የነ ዳይመንድና የነ ደንጉ ቤት ሄዳ የእናንተ ቤት ይሄ ነው እኔ በጭራሽ እዚህ ውስጥ አልኖርም ብላ ንቃ ተመለሰች። ይሄ የእናንተ ቤት ነው የደንጉ የዳይመንድስ ቤት የት ነው እያለች ደንጎን እየጠየቀችው ነበር። አዎ ይሄ ነው ጥጋበኛ እያለ እንትን እያላት ነበር። እኔ በጭራሽ እዚህ መኖር አልችልም አለችው። የራስሽ ጉዳይ እያላት ጥሏት ሄደ። ከዛ ሊዱ ደግሞ ለአልጋ ሄደች። ከዛ ወንድሜ ፍለጋ ነው የመጣሁት ወንድሜ እዚህ የለም እንዳለች የለም አላት። ከዛ ቁጭ አለችው። ምነው ተቀመጭ አላትለኝም እንዳለች ከዛ ሊሊ ተከትላት መጣች። ከዛ በኋላ አታምኝም እንዴ ብታምኝ ኖሮ ተከትለሽኝ አትመጭም ነበር አለቻት ሊሊ። አይ አምናለሁ አለችው። ከዛ ቤዛ ደግሞ ጎርደድ ጎርደድ እያለች ከዴቭ ጋር መንገድ ላይ ተገናኙ። ከዛ ከመንገድ ላይ ከተገናኘ ወዴት እየሄድሽ ነው አላት።
እባክህ ከቤት አስወጡኝ እኮ ጎትቶኝ እና አዴና እነ ፍቅር ደብድቦኝ ከቤት አባረሩኝ እያለችው ስትነግረው ነበር። ዴቭ ደግሞ እንዴት ታዲያ ምን ይሻልሻል እያላት ነበር። ከዛ በኋላ አለቅም ታዲያ ለምን ናኦልን ይቅርታ ጠይቀሽ እሱ ጋር አትሆኚም? አይ እዛ አልችልም እባክህ ምናምን አለ። ከዛ ፍቅርና አዴ ሲጨቃጨቁ ነበር። ከዛ ፍቅርን አዴ ፍቅርን በጥፊ መታቻት። ስለ ቤተሰቦቿ ስታነሳባት ከዴቭ ራቅ እያለቻት ስታስፈራራት ነበር። ነገር ግን ልክ ዴቭ ስመጣ ዴቭ አዴ እኮ መታችኝ ካንተ እንድርቅ እየነገረችኝ ነበር እያለችው ፍቅር የሌለ ውሸት ማውራት ጀመረች። ከዛ የሌለ ውሸት ማውራት ስትጀምር ይህንን ደግሞ ዴቭ ያውቃል። ሊዱ ደግሞ ወደ ቤት ከሊያ ቤት ስትመለስ ዳይመንድ እና ዲንጎ ያገኟታል። ከዛ ምን ተፈጠረ? ቆይ ምን ቆይ ቆይ እስቲ ቁም ቁም ብሎ አስቆማትና ቤዛ ምን እንዳደረገችው ጠየቋት። ቤዛ ሌባ እንደሆነች አወቁ። ከዛ ሌባ ነች ማለት ነው ዳይመንድ እቺንማ አንፋታትም እንጠቀምበታለን ብሎ ሌላ ነገር ማሰብ ጀመረ። ሊያ ቤዛ መታ ነበረው ብላ ጠየቀችው። አይ አልመጣችም እያለችው ነበር። ነገር ግን አዴ ደግሞ እናቷን ጋር ደውላ እናቷን እያወራቻት ነበር። ከእናቷ ጋርና ከብርሃኔ ጋር እያወራችው ነበር። ደህና ነኝ አታስቢ እናቴ፣ እኔ ስረጋጋ እደውልላችኋለሁ እያለችው ከእናቷ ጋር ስታወራ ነበረ ማለት ነው። ከዛ ዴቭ ደግሞ ስለ አዴ ያስባል። ስለ አዴ ብቻ ማሰብ ጀመረ። ስትናገር የነበረው እያስታወሰ በሀሳብ ጭልጥ ብሎ ሄዷል። አዴን እጅግ በጣም ያፈቅራታል። ያለ አዴ መኖር አይችልም፣ ከአዴ ውጪ ሌላ ማፍቀር አልችልም እያለ ሳወራ ነበር። ከዛ ብቻውን ቁጭ ብሎ እያሰበ እያለ ሊዱ መጣች። ሊዱ ከዛ እውነቱን ንገረኝ ወንድሜ፣ የምር ፍቅርን ታፈቅራታለህ ብላ ጠየቀችው። በጭራሽ ፍቅርን እንደማያፈቅራት ነገረችው። እኔ ከአዴ ውጪ ማንንም ማፍቀር አልችልም አላት። ታዲያ ለምንድን ነው ወንድሜ ፍቅርን ስላለፈቀርክ ደስ ብሎኛል ወንድሜ እያለችው ነበር። ከዛ ፍቅር ደግሞ ተደብቃ እየሰማቻቸው ነበር። ዴቭ መቼም ፍቅር እንደማያፈቅራ ተደብቃ እየሰማችው ነበር። ከዛ ዴቭ ከወጣ በኋላ ሊዱ ጋር መጣችና ፍቅር ምን እያልሽ ነው? ወንድምሽ ከኔ እንድርቅ እየነገርሽ ነው፣ እገልሻለሁ አለች። አዴ መጣች። አዴ ላይ ስትጮህ ነበር። ፍቅር የምንዴዛን የምትወጣበት አዴ ላይ ነው። ዳይመንድ እና ዲንጎ እንግዲህ ቤዛን ለማናገር አብሮ ለመስራት ወስኗል። ከዛ ካላናገርኩ እያለ ነበር። ዲንጎ ግን ፈርቷል። ዳይመንድ ግን በቃ አብረን እንስራ፣ በቃ ሿሻ አብረን እንስራ እያላት ከዛ ተስማሙ። እኔ ጥቃጥቅ ነገሮችን አልስማማም፣ ከበድ ከበድ ያሉ መስረቅ ከሆነ አብረን አለች ዳይመንድ። ዴቭ ደግሞ ከእናቱ ጋር ስልክ እያወራ ነበር። ከእናቱ ጋር ስልክ እያወራ ምንም እንዳልተፈጠረ ነው ሊዱ ዝም ብላ እንዳወራች እየነገራት ነበር። ከዛ ፍቅር መጣች። ዴቭ ከማን ጋር ነው የምታወራው እያለች ስትጠይቅ ነበር። ከእናቴ ጋር ነው። ግዴታ እኮ ላንቺ ማብራራት አይጠበቅብኝም ከማንም ጋር ባወራ ስላት ስትለው ከዛ ዴቭ እንደማትወደኝ እንደማታፈቅረኝ ስታወራ ሰምቻለሁ አለች። ደነገጠ። እያወቅሽ አይደለ እንዴ መጀመሪያም ከኔ ጋር ሆንሽው እያላት አዴ ሊሊ ጋር መጣች። ናኦል ጋር ተገናኙ። ናኦል ደግሞ አዴ እንኳን ደህና መጣሽ እያለ ሊሊ የለችም እንዴ አለችው። ኧረ አለች አለችኝ አዴ እያለቻት አዴ መታ አቀፈቻት። ከዛ ማውራት ጀመሩ። እየተጫወቱ ነበር። አንዳንድ ጥያቄ ላይ ናኦል እየጠየቃት ነበር። ከዛ ቆይ አንድ ነገር ጠይቅሽ እያላት ከዛ እየፈገግ እያለች አዴ በፈገግታ እየሰማችው ነበር። ከዛ አዴ የእውነት ፍቅርና ዴቭ አንድ ላይ ከሆኑ ስለሆኑ ምንም አልተሰማሽም እያላት እየጠየቃት ነበር። ከዛ እሷም ደግሞ እሷ መርጣ እና ወዶ ከእሷ ጋር ከሆነ እኔ ምንም ችግር የለብኝም እያለችው ነበር። ዳይመንድ ሊዱን ጠበቅ አድርጎ ይዟታል። አልፋታሽም ብሏታል። ምክንያቱም ሌብነት አብሮ ለመስራት ወስኗል። ከዛ የስራ ጉዳይ አንዳንድ ነገር ማውራት ጀመሩ። በቃ ካሁን በኋላ አብሮ መስራት እንጀምራለን ተባብላ ያሳለፈችው ነገር እያወራችው ከዛ እጅ ለእጅ ተጨባበጡ። ምክንያቱም አብሮ ሌብነት ለመስራት ወሰኑ፣ ተስማሙ ማለት ነው። ከዛ እንግዲህ ከሱ ጋር ከባድ ከባድ ሌብነት አብሮ እንደሚሰሩ ተነጋገሩ። ከዛ ዴቭ እነ ሊያ ጋር መጣ። ከዛ አዴ ልክ ዴቭ ስታየው አይ መሄድ አለብኝ ብላ ዴቭ እጇን ሲይዛት አይ ፍቅር አብሮን ካየች ደስ አይላትም፣ ስለዚህ እኔ ብቻዬን ነው የምላለች። ከዛ ዴቭ diamond ለመስረቅ ሲዘጋጅ አዴ መጣችበት። ከዛ ተፋጠጡ። አዴ አፈጠጠችበት፣ ዳይመንድም ፈጠጠ። በጣም ደነገጠ። አዴ ድንገት ስትመጣበት እጅግ በጣም ደነገጠ። ምክንያቱም እሱን ለመስረቅ ከቤዛ ጋር ተዘጋጅቶ ነበር። አዴ ግን ድንገት ሳታስበው መጣችበት። በጣም ክው አለው። አዴ አዴ ምን ተፈጥሮ ነው እንዴት ልትመጪ ቻልሽ? እያለ ዴቭ ስለ አዴ ብቻ ነው የሚያስበው። አዴ ከእሱ ጋር እንድትሆንና እንድትወደው ይፈልጋል፣ እንድታፈቅረኝ ይፈልጋለሁ እያለ ብቻውን ማውራት ጀመረ። አዴ የኔ ብቻ ነች፣ ሁሌም ከአዴ አዴ ከኔ ውጪ የማንም ልትሆን አልፈልግም እያለ ብቻውን እያወራ ነበር። አዴን እጅግ እንደሚወዳትና እንደሚያፈቅራት ያለሷ መኖር እንደማይችል ፍቅር አወቀችው። ከአዴ ግን ፍቅር አዴን እንዳትቀርበውና ከዴቭ ርቀቷን እንድትጠብቅ ለአዴ ደጋግማ ነገረችው። ከዴቭ አጠገብ ባይሽ ሴት አድርጌ ነው የምገልሽ እያለቻት ነበር።